እግዚአብሔርና እግዚአብሔርነት ምንድን ነው በሚለው ጉዳይ ላይ የተነጋገርን ነው። በባለፈው ክፍል አንድን ወደ እናንተ አድርሼ ነበር። አሁን ክፍል ሁለትን እንቀጥላለን። በእግዚአብሔር ማመን ሲባል እግዚአብሔር በእርግጥ አለ የሚለው መርህ መቀበል የግድ ነው። ከዚህ መሪ አስተሳሰብ ጋር በተያያዘ ልናነሳቸው የሚገቡ ጥያቄዎችም ይኖራሉ። የምናምነው እግዚአብሔር በእርግጥ አለ? የምንሰግደው፣ የምንጸልየውና የምንጾመው ሁሉ ተመልካች፣ ሰሚ፣ ተቀባይና መላሽ አለውን? ወይስ ይሄ ሁሉ ልፋት ለባዶ ነገር ነው? እግዚአብሔር ካለ ድካማችን ሁሉ ከንቱ አይደለም። ከሌለ ግን ለእግዚአብሔር ብለን ያጠፋነው ጊዜ፣ ጉልበትና ሀብት ብቻ አይደለም፣ ሕይወት ራሷ ከንቱ፣ መፈጠራችንም ትርጉም አልባ ሊሆንብን ይችላል። በመሆኑም የእግዚአብሔርን ሕልውና ማረጋገጥ ከሌለም እግዚአብሔር የለም የሚል ግንዛቤ ላይ መድረስ አስፈላጊ ነው። ይሁን እንጂ ከእግዚአብሔር ሕልውና ጋር በተያያዘ ሁለት አስጨናቂ የሆኑ ጉዳዮች አሉ። አንዱና ዋናው የእግዚአብሔርን ሕልውና ማረጋገጡ ላይ ነው። መጽሐፍ ቅዱሳዊ ከሆነው እንጀምር። በእርግጥ ኢየሱስ ክርስቶስ ምድር ላይ ነበር? ሞትንስ በእርግጥ ድል አድርጎ ተነስቷል? ስለ ደቀ መዛሙርቱ የተባለውስ ነገር ሁሉ እውነት ነውን? ከሚነድ ግን ከማይቃጠል ቁጥቋጦ ውስጥ የእግዚአብሔር ድምፅ ሰማሁ፣ ሕዝቡንም ከባርነት እንዳወጣለት መሪ አድርጎ ልኮኛል ብሎ ሙሴ የተናገረው እውነቱን ነው ወይስ የፈጠራ ታሪክ ነው? አማኝ ነኝ የሚል የእነዚህን ታሪኮች እውነታ ማረጋገጥ ከምንም ነገር በላይ አስፈላጊ ነው። እነዚህ ታሪኮች እውነታ ከሌላቸው በስህተት ከማመን እንድናለን። የእነዚህን መንፈሳዊ እውነታዎች ማረጋገጥ የመዳናችን የምናረጋግጥበት ስለሆነ ከሌላ ከማንኛውም ጉዳይ ሁሉ በላይ ነው። ከዚህ በፊት እንዳየነውና አሁንም ደግመን ማወቅ ያለብን በሃይማኖት ትምህርቶች የምናውቃቸው ነገሮች መሰረታቸው መገለጥ መሆኑን ነው። የእምነቱ መስራቾች የሆኑት ባመጡት የመገለጥ ዜናዎች፣ የታምራትና የድንቅ ነገሮች ስብከቶች ሰዎች እያመኑ ተከታዮች እየሆኑና ቋሚ የእምነት ስርዓቶችን እየፈጠሩ በመምጣት በአሁኑ ጊዜ በስፋት ተቀባይነት ያገኙ ሃይማኖቶች ተፈጠሩ። አስቸጋሪው ነገር በእነዚህ መገለጦች ስለ እግዚአብሔር የተወራልን ታምራትና ድንቅ ነገሮች እውነት ይሁኑ ወይንም ልቦለድ ታሪኮች መሆናቸውን ማረጋገጡ ላይ ነው። እንዴት ማረጋገጥ ይቻላል? ከእግዚአብሔር አንድ ነገር ፈልገን የምናገኝ ከሆነ፣ ተጸልዮልን ፈውስ አግኝተን ከሆነ፣ የታወረ ዓይናችን በርቶልን ከሆነ፣ ወይንም ሽባ የሆነ ገላችን ጤና አግኝቶልን ከሆነ በእርግጥም እግዚአብሔር አለ ማለት ነው። ምክንያቱም እነዚህ ነገሮች ከሰው አእምሮ በላይ ስለሆኑ ፈውሱ ከተገኘ ሰጪው እግዚአብሔር ነው ማለት ነው። እግዚአብሔርም በሠራው ድንቅ ነገር ሕያው መሆኑን አረጋገጠ ማለት ነው። ታምር በሚባል ሁኔታ ፈውስ ያገኘ ወይንም መለኮታዊ ኃይል የተገለጠለት ሰው እግዚአብሔር የለም ቢሉት የሞኝነት፣ የዋህነት ወይንም ሰይጣን ያሳሳተው ሰው አስተሳሰብ እንጂ የጤነኛነት ወይንም የትክክለኛ ሰው አስተሳሰብ እንደሆነ አይሰማውም። እግዚአብሔር ዳሶኛል፣ ያለብኝን ችግር አስወግዶልኛል ብሎ ስለሚያምን የእግዚአብሔርን ሕልውና መጠራጠር ይቅርና ልዩ የሆነው የእግዚአብሔር ፍቅርና ለእርሱ ያደረገለት ውለታው ምንጊዜም የሚያስታውሰው ይሆናል። በተቃራኒው ደግሞ ዕድሜ ዘመኑን እግዚአብሔርን በመማጸንና ጸሎት በማድረግ ኖሮ ምንም የማያገኝ ሰው ይኖራል። አንዳንዶች በእንደዚህ አይነት ሁኔታ ውስጥም ቢሆኑ በእምነታቸው ጠንካራ ከሆኑ በሕይወት ዘመናቸው እግዚአብሔርን አንድ ነገር ለምነው ያችንም እንኳ ቢያጡ በአምላካቸው ላይ ያላቸውን እምነት ሳይለውጡ እንዳመኑት ይሞታሉ። ሌላው ደግሞ ትንሽም ሳይፈልጉ ብዙ ሲያገኙ እየተመለከተ እርሱ ደግሞ ብዙ አምኖ ትንሽ ነገር እንኳ አጥቷልና እግዚአብሔር አለ ብሎ ማመንና ማምለክ አይደለም ስለ እግዚአብሔር ሲነገር መስማት አይፈልግም። በእምነት ያጠፋው ጊዜ ይቆጨዋል። አማኞችንም ተቃዋሚ ይሆናል። እነዚህ ነገሮች የሚያመላክቱት ሁለት ጎራ መኖሩን ነው፣ አማኝና አማኝ ያልሆነ። ሁለቱም እንደ እምነታቸውና መረዳታቸው ይኖራሉ። ይህንን የሚቀይር ነገር ይኖራል ብሎ ማመን በጣም ከባድ ነው። ታላቁ ሳይንቲስት አልበርት አንስታይን በእግዚአብሔር ስላላመነ የዓለም ሕዝቦች ከሃይማኖታቸው አላፈገፈጉም። በተቃራኒው ደግሞ የታምራት ወሬዎች፣ የምጽአት ተቃርቧልና ከገሃነመ እሳት ተጠበቁ የሚሉ ስብከቶች አማኝ ያልሆኑትን አያስደነግጣቸውም። በሁለቱ መካከል ያለው ርቀት በጣም ሰፊ ነው። ክፍተቱን ለማጥበብ እንዴት ይቻላል? ለዚህ ችግር ከመንፈሳዊ ትምህርቶች ይልቅ ሳይንሳዊ መፍትሄ ይኖረው ይሆን? ሁለተኛው ጭንቀት ደግሞ እግዚአብሔር አለ ብለን የምናምን ብንሆን እምነታችን እግዚአብሔር የሚፈልገው አይነት እምነት መሆኑን እንዴት ማረጋገጥ ይቻላል የሚለው ነው። ይህን ጉዳይ በብዙ መንገድ ልናየው እንችላለን። በሃይማኖት ስንኖር እንደ ቃሉ መገኘታችንን እንዴት ልናውቀው እንችላለን? እግዚአብሔር ጸሎታችንን ካልመለሰ በሰውና በእግዚአብሔር መካከል ግንኙነት መኖሩን እንዴት ይታወቃል? የሃይማኖት መብዛት የሚፈጥረው ችግር እንዳለ ሆኖ ብዙ ተከታይ ባላቸው ታላላቅ ሃይማኖቶች መካከል ያለው ከፍተኛ ልዩነት በራሱ እግዚአብሔር ቢኖር እንኳን እነዚህን የሚቃረኑ እምነቶች ትክክል ናቸው ብሎ ሊቀበላቸው የማይችል መሆኑን ያስረዳል። በእምነትና በአምልኮ ስርዓት ተቃራኒ የሆኑ ሁለት ሃይማኖቶች ቢኖሩ በእግዚአብሔር ዘንድ ተቀባይነት ለማግኘት ያሉት አማራጮች ውስን ናቸው። ሁለቱም የተሳሳቱ ሊሆኑ ይችላሉ፣ ወይንም ከሁለቱ አንዱ ብቻ ትክክል ሊሆን ይችላል። ነገር ግን ሁለቱም ትክክል ሊሆኑ አይችሉም። በዚህ መሰረት በሁለት ጎራ የተከፈለው አማኝ በእግዚአብሔር ዘንድ የሚኖረው ተስፋ አንድ ሶስተኛ ወይንም ባዶ ነው። መጽሐፍ ቅዱስ እንደሚነግረን በነቢዩ በኤልያስ ዘመን እንደሆነ ሁሉ በአሁኑ ዘመንም ካሉት ብዙ ሃይማኖቶች ትክክለኛውን እርሱ የሚቀበለውን የእምነት ስርዓት እግዚአብሔር ራሱ ድንቅ በሆኑ ምልክቶች የሚያሳውቅ ቢሆን ኖሮ መልካም በሆነ ነበር። በየሃይማኖቱ ብዙ የትንግርት ወሬዎች አሉ። ሃይማኖቱን ትክክለኛ የእምነት መስመር ላይ እንዳለ አስመስለው የሚያቀርቡ የመገለጥ፣ የፈውስ፣ የታምራት ስብከቶች ብዙ ናቸው። የታምራት ወሬዎች የሌሉበት ሃይማኖት ደግሞ የለም። እግዚአብሔር እነዚህን በትንግርት የታጀቡ ሃይማኖቶች በሙሉ ትክክል ናቸው ብሎ ይቀበላቸዋል ብለን የምናስብ ከሆነ እግዚአብሔር ራሱ የተምታታበት ነው ብለን በእርሱ ላይ መቀለድ ይሆናል። እግዚአብሔር ትክክለኛውን ሃይማኖት ለምን አያሳውቀንም ብለን ብንጠይቅ መጽሐፍ ቅዱስ የሚለንን መሰረት ካደረግን አሁን ሳይሆን በመጨረሻው ዘመን ነው። የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳየናል እንደሚለው ሐዋርያው ጳውሎስ በአንደኛ ቆሮንጦስ ምዕራፍ 3 ቁጥር 13 ላይ። በዚህ መሰረት ከሚከተላቸው እምነቶች እግዚአብሔር የሚቀበለው ቢኖር እንኳ ሊሆን የሚችለው አንዱ ብቻ ነው። ሌላው ግን እምነቱና ልፋቱ ከንቱ ሆኖ ቀረ ማለት ነው። እግዚአብሔር የማይቀበለውን እምነት ስንከተል ኖረን ነፍሳችን ወደ ፍርድ ስትቀርብ አላውቅሽም፣ እኔ በፈለግኩት መንገድ አላመንሽም በማለት ሳያምኑ እንደኖሩት ነፍሳት የእኛም ነፍስ ዕጣ ፈንታ ገሃነመ እሳት ውስጥ መጣል ይሆናል። በምሕረቱና በቸርነቱ ሳናውቅ ላጠፋነው ይቅር ይለናል ብለን ተስፋ ብናደርግ እንኳ አሁንም እግዚአብሔር በሚፈልገው መንገድ ላይ ቆመን ምሕረቱን ከጠየቅነው እንጂ እንደኛ ፍላጎት በመሰረትነው የእምነት ስርዓት ውስጥ ሆነን አይደለም። እግዚአብሔር ይህንን ያህል ጨካኝ አይደለም ብለን የምናስብ ቢሆንም የገሃነመ እሳት ያዘጋጀ ማን ነው? የኖህ ቤተሰቦችን ብቻ አስቀርቶ ዓለምን በውሃ ያጠፋ ማን ነው? ሎጥን ብቻ አስቀርቶ ይኖርበት የነበረውን ከተማ በእሳት አመድ ያደረገ ማን ነው? የሚለውን መመለስ አለብን። ሐዋርያትም ቢሆኑ ጭከናውን ተመልከቱ በማለት የእግዚአብሔር ቁጣ አንዴ መውረድ ከጀመረ የማይመለስ መሆኑን አስገንዝበዋል። ይህ ሁሉ እንግዲህ በሃይማኖት ውስጥ ያለ ጣጣ ነው። አንዳንዴ ከጭንቀት ለመዳን ብለን ወደ ሃይማኖት ስንገባ እንደዚህ አይነት ጉዳዮች ይከሰቱና የባሰ ጭንቀት ውስጥ እንገባለን። ምን ይሻላል? በሳይንስ በኩል ተስፋ ይኖር ይሆን? እስኪ የሚከተሉትን እንፈትሽ። እግዚአብሔርን በሳይንስ እይታ። ሳይንሶች ሁሉ በሁለት መሠረታዊ መደቦች ሊከፈሉ ይችላሉ፣ የተፈጥሮና ማኅበራዊ። የተፈጥሮ ሳይንሶች የአንድን ነገር ምንነት፣ ህልውና ወይንም እውነታ የሚያረጋግጡ በሦስት ስልቶች ነው። በቤተ ሙከራ ላቦራቶሪ፣ በመስክ ጥናት field study ወይንም በአመክንዮ ትንታኔ ወይንም logical analysis ነው። የእግዚአብሔርን ህልውና በቤተ ሙከራ መንገድ ማረጋገጥ የማይታሰብ እንደሆነ በመረዳት እንለፈውና በመስክ ጥናቶች ግን በተለይም በህዋ ጥናት መንፈሳዊ ነገሮች በሌሎች የህዋ ክፍሎች ስለመኖራቸው ለማወቅ ብዙ ሙከራዎች ተደርገዋል። የተገኘ ነገር ግን የለም። ጂኦሎጂ በተባለው የሳይንስ ዘርፍም በቁፋሮ የጥንት ነቢያትን መልእክቶችን የያዙ ጽሑፎች፣ የአምልኮ ቦታዎችና ቁሳቁሶች ከመገኘታቸው የዘለለ መንፈሳዊ ነገሮች ስለመኖራቸው የተረጋገጠ ግኝት ማቅረብ አልተቻለም። እነዚህ ሁሉ ነገሮች የሚያስረዱን በተፈጥሮ ሳይንስ የምርምር ስልቶች በተለይም በቤተ ሙከራና በመስክ ጥናቶች እግዚአብሔርን ህልውና ማረጋገጥ አለመቻሉን ነው። አንዳንድ ሳይንቲስቶች በግላቸው እግዚአብሔርን ያምናሉ፣ ያመልካሉ። ነገር ግን ሳይንሳቸው የአምላካቸውን ህልውና ሊያረጋግጥላቸው አልቻለም። ካሁን ባለው ሁኔታ በማንኛውም የሳይንስ ዘርፍ ያለ ሳይንቲስት በምርምር ያገኘ ወይንም የደረሰበት መንፈሳዊ ነገር እግዚአብሔር ወይንም ሰይጣን ወይንም መልአክ ስለመኖሩ አንድም ቀን ይፋ የሆነ ሳይንሳዊ መግለጫ ሰጥቶ የሚያውቅ የለም። በማህበራዊ ሳይንሶች በአብዛኛው የመስክ ጥናትና የአመክንዮ ስልቶች ይጠቀማሉ። የማህበራዊ ሳይንስ ዘርፍ የሆነው የታሪክ ትምህርት ስለ ኢየሱስ ክርስቶስም ሆነ ስለ ደቀ መዛሙርቱ የሚያረጋግጥልን ነገር የለውም። በፍልስፍና ትምህርት ውስጥ ሶስት ታዋቂ የሆኑ የእግዚአብሔር ማረጋገጫ አመክንዮዎች የሚባሉ አሉ። እነርሱን ከማየታችን በፊት ግን አንዳንድ ፈላስፎች እግዚአብሔር መኖሩን አስረጅ ይሆናል ብለው ያቀረቧቸውን ገለጻዎች እንመልከት። ዴካርት እስካሰብኩ ድረስ መኖሬ እርግጥ ነው፣ I think therefore I am በማለት በህሊናው የራሱን ህልውና ካረጋገጠ በኋላ ለህልውናው ዋስትና የሚሆነው ደግሞ እግዚአብሔር መሆኑን ያስረዳበት ረዥም ሀተታ የሚደነቅ ነው። ሌላው በርክሌይ ከሐሳባችን ውጭ የምናውቀው ነገር የለም። ነገሮች ቀለም፣ ቅርጽ፣ ቁመት፣ መጠን ወዘተ የእኛ ህውስታዎች ወይንም sensations ናቸው። ስለዚህ ህልውና በህሊናችን ውስጥ ያለ ሐሳብ ነው። To be is to be perceived። በዚህ መሰረት ቁሳዊ ነገሮች በሙሉ ህልውና የላቸውም። Immaterialism። ህልውና ሐሳባዊ በመሆኑ የቁስ አካልነት ተፈጥሮ የለውም። ባህሪው መንፈሳዊ ስለሆነ ምንጩ እግዚአብሔር ነው በማለት በአንድ በኩል የእግዚአብሔርን ህልውና ሲያረጋግጥ፣ በሌላ በኩል ደግሞ ስልታዊ በሆነ አቀራረብ የሃይማኖት ጠላት ነው ብሎ የሚያምነውን ሳይንስን መሰረቱን ቁስ አካልን ለማፍረስ ያደረገው ሙከራ አስደሳች ነው። ፓስካል እግዚአብሔር ካለና መኖሩን የምናምን ከሆነ የዘላለም ሕይወት በማግኘት በደስታ እንኖራለን። የሌለውን እግዚአብሔርን አለ ብለን የምናምነው ቢሆን እንኳ የሚያስከትልብን ችግር የለም። እግዚአብሔር ካለና እኛ ሕልውናውን ብንክደው ግን የሚያስከትለው ችግር ለዘላለም በገሃነመ እሳት በመጣል መሰቃየት በመሆኑ እግዚአብሔር አለ ብለን ማመን ጠቃሚ ብቻ ሳይሆን ተገቢና ምክንያታዊ ነው ሲል ብልጠት የተሞላበት አስደሳች ፍልስፍና አቅርቧል። ሌሎችም ብዙ ፈላስፎች የእግዚአብሔርን ሕልውና ማረጋገጫ ይሆናሉ ብለው ያመኑባቸውን ገለጻዎች አቅርበዋል። የእግዚአብሔርን መኖር በማስረዳት ከሁሉም የተሻሉት የሚከተሉት ሶስት አመክንዮዎች ናቸው። የስነ ግብ አመክንዮ ወይንም teleological argument። ይህ አመክንዮ ሁለት ተጨማሪ ስሞች አሉት። ንድፋዊ አመክንዮ argument from design ወይንም አምሳላዊ አመክንዮ argument from analogy። የዚህ አመክንዮ አቅራቢ ዊሊያም ፕሌይ ይባላል። ከስሞቹ መረዳት እንደሚቻለው አመክንዮው የተመሰረተው የሚመሳሰሉ ነገሮችን በማገናዘብና የሚመሳሰሉበትን ነገርና ግባቸውን በማያያዝ ነው። የትዕይንተ ዓለም እንቅስቃሴ አመክንዮ ወይንም cosmological argument ነው። ይህን የፍልስፍና አመለካከት ያቀረበው ቶማስ አኩዊናስ ነው። አኩዊናስ ስለ እግዚአብሔር ሕልውና ለማስረዳት አምስት የተለያዩ ማስረጃዎችን ያቀረበ ቢሆንም ዋናው ግን የእንቅስቃሴ አመክንዮ ነው። አኩዊናስ የሚለው ነገር ለመረዳት አስቸጋሪ አይደለም። ሐሳቡን ማቅረብ የሚጀምረው ከነገሮች እንቅስቃሴ ነው። በዓለም ውስጥ ያለ ነገር በሙሉ በእንቅስቃሴ ላይ ነው። እንዲንቀሳቀስ የሚያደርገው ነገር ሳይኖር ደግሞ የሚንቀሳቀስ ነገር የለም በማለት የእግዚአብሔርን ሕልውና ያስረግጣል አኩዊናስ። ሌላው የስነ ኑባሬ አመክንዮ ወይንም ontological argument ነው። ይህን አመክንዮ ያቀረበው የካንተርብሪው ቅዱስ አንሰለም ሲሆን ከላይ ያየናቸው ሁለት አመክንዮዎች ለእግዚአብሔር ሕልውና ማረጋገጫነት የተጠቀሙበት የሚታየውን ዓለም መነሻ በማድረግ ነው። አንሰለም የተባለው ፈላስፋ ግን በተቃራኒው የእግዚአብሔርን ሕልውና ለማረጋገጥ መነሻ ያደረገው በሕሊና ውስጥ ያለውን ሐሳብ ነው። በአንሰለም አስተሳሰብ ሐሳብ የሕልውና ማረጋገጫ ነው። የነገሮች ሕልውና የሐሳባችን ትክክለኛ መሆን ወይንም አለመሆን ማረጋገጫ ሳይሆን በተቃራኒው ሐሳብ ሕልውናን አስረጋጭ ሆኖ በአንሰለም ቀርቧል። በዚህ መሰረት አንሰለም የእግዚአብሔር ሕልውና እንዳለው ለማስረዳት የሞከረው እርሱ ለእግዚአብሔር ከሰጠው ትርጉም ወይንም ስለ እግዚአብሔር በአእምሮው ካለው ግንዛቤ በመነሳት ነው። ለአንሰለም እግዚአብሔር ማለት ከእርሱ በላይ ሳይታሰብ የሚኖር፣ God is a being than which nothing greater can be conceived ማለት ነው። በአእምሯችን ውስጥ አንድ ሐሳብ አለ። ይህ ሐሳብ ከእርሱ በላይ የሆነ ነገር አለ ብለን ማሰብ የማንችለው ነው። ይህ ማለት ሕሊናችን የሚያስባቸው ብዙ ሐሳቦች አሉ። ከሚያስባቸው ነገሮች ሁሉ የመጨረሻና ከፍተኛ የሆነ አንድ ሐሳብ አለ። ከዚህ ሐሳብ በላይ ሕሊናችን ማሰብ አይችልም። እርሱም ስለ እግዚአብሔር የምናስበው ነው። ይህ ሐሳብ በአእምሯችን ውስጥ ስንወለድ ጀምሮ ያለ ሐሳብ ወይንም innate ነው። እናንተስ እግዚአብሔርን እንዴት ትረዱታላችሁ? አለ ለማለትስ ምስክርነታችሁ ምንድን ነው? Subscribe፣ like፣ share፣ comment እንዳይረሳ።